ጤና ይስጥልኝ የተከበራችሁ ኢትዮጵያውያን፣ በዚህ ፕሮግራም በዚህ ዝግጅት ስለ ሶስት ኃይሎች እናወራለን። ስለ አማራ ትግል በመጀመሪያ የአማራ ኃይሎችን ስናይ የአማራ ትግል እናገኛለን። አማራ ትግል እያካሄደ ነው። ስለዚህ የአማራ የህልውና ትግል እናያለን ስለሱ። ሁለተኛው ስለ ጉራጌ ፖለቲካ ነው። የጉራጌዎች ፖለቲካ ምን ይመስላል እና የአማራን ፖለቲካ ምን ያክል ያግዘዋል ወይም ይጠልፈዋል የሚለውን ነገር እናያለን። ሶስተኛ የአዲስ አበባ ፖለቲካ፣ ይህ የአዲስ አበባ ፖለቲካ የአማራው ትግል ላይ የሚያሳድረው ተጽዕኖ ምንድን ነው የሚሉትን ነገሮች እናያለን። አማራ የህልውና ትግል እያካሄደ ነው። የህልውና ትግል ውስጥ የገባው ደግሞ ላለፉት ረጅም ዘመናት ኢትዮጵያዊ ነኝ በሚል ራሱን በአማራነት ስላላደራጀ በተከታታይ የሚመጡ መንግስታት እና ፖለቲካ ስልጣን የሚይዙ ኃይሎች በብሔር የተደራጁ ከመሆናቸው አንጻር አማራውን ስላጠቁት ነው። አማራው ላይ ከፍተኛ ጥቃት ስለደረሰ ነው። በቅርቡ እንኳን ያየነው ይሄ ብልጽግና የሚባለው ፓርቲ የአማራውን እገዛ አግኝቶ ስልጣን ላይ የወጣ ቢሆንም በመጨረሻ target ያደረገው አማራ ነው። አማራን ለማጥቃትና ማጥቃት ብቻ አይደለም፣ የአማራውን እሴት ለማፈራረስና አማራውን ከምድረ ገጽ ለማጥፋት ዘመቻ ጀምሮ እያየነው ነው፣ እናየዋለን። እና ይሄን ለመታገል ይሄንን ለመቀልበስ ሲል አማራው ራሱን አደራጅቶ እየታገለ ነው። የህልውና ትግል ላይ ነው። የህልውና ትግል ላይ ነው። አየህ፣ የህልውና ትግል ካላደረገ መጥፋቱ ነው። ብዙ ቢሆንም ማለት ነው። አንድ ማህበረሰብ ብዛቱ ትልቅ ስለሆነ አይጠፋም ማለት አይደለም፣ ይጠፋል። Assimilation የሚባል ነገር አለ። ብዙዎቹ ተውጠው ስትሸነፍ ትዋጣለህ። ዝም ብለህ በመጥፋት መገደል ብቻ እኮ አይደለም። የሆነ የሚታኮስ ኃይል የተወሰነ ኃይል ነው። እንደ ማህበረሰብ ካሸነፍከው ግን፣ እንደ ህዝብ ካሸነፍከው ግን ምንድን ነው የሚሆነው? የአሸናፊዎቹን ባህል፣ ትውፊት፣ ቋንቋ ስለሚወርስ ይጠፋል። Assimilated ይሆናል። Assimilated የሆነና minority ሆኖ ይቀጥላል። ከዛ በኋላ ሊጠፋም ይችላል ማለት። ስለዚህ የአማራ የህልውና ትግል የሚባለው ይሄ ነው። ላለመጥፋት የሚያደርገው ትግል ነው። ብዛት ስላለው እንዴት ይጠፋል ምናምን የሚሉ ስላሉ ማለት ነው። ብዛት አለን ይላል ምናምን። አማርኛ የተናገረ ሁላ ደግሞ አማራ ነው ማለት አይቻልም። አማራ አይደለም። አሁን የኢትዮጵያ ፖለቲካ አካሄዱን ስናየው አማርኛ ቋንቋን አማራው ከጠፋ አማርኛ ቋንቋን tolerate ያደርጋሉ። አየህ፣ አማራውን ነው እንዲጠፋ የፈለጉት። አማርኛ ቋንቋን እየተጠቀሙ አማራ የሚባል ማህበረሰብ ካለ ግን አይፈልጉም። ለዚህ ነው ወይ አማርኛ ቋንቋው ይጥፋ ወይም ደግሞ አማራውን አጥፍተን ቋንቋውን እናስቀጥለው አይነት ጨዋታ ነው እየተጫወቱ ያሉት። ምክንያቱም ቋንቋውም ስር የሰደደ ነው፣ ጥልቅ ነው፣ ብዙ resource ያለው ነው፣ የዳበረ ነው። ስለዚህ ቋንቋውን ዝም ብለህ የምታጠፋው ነገር አይደለም። ስለዚህ ህዝቡን ለምን አላጠፋውም ነው። ለዚህ ነው ይሄ ስርዓት ብቻ አይደለም፣ ከዚህ በፊት የነበሩትም ስርዓቶች ስልጣን ያላገኙትም ተቃዋሚ ፓርቲዎች፣ አሁን ስልጣን ላይ ያልወጡ ተቃዋሚ ነን የሚሉትም አካላት ስልጣን ብትሰጣቸው የሚያደርጉት ይሄ ነው። ስለዚህ ይሄንን ነገር ለመቀልበስ አማራው ራሱን አደራጅቶ እየታገለ ነው። ምን ያክል ገብቶታል የሚለው እንደተጠበቀው ሆኖ ማለት ነው። አማራው ምን ያክል ገብቶታል? አሁን ብዙ ተፈናቅሏል፣ ብዙ ተጨፍጭፏል፣ በድሮን ተደብድቧል፣ በመከላከያ ብዙ ኃይሎች ታጣቂዎች ዘምተውበታል። ይህን ሁሉ አይቶ እየታገለ ነው። በቃ አለቀ። አሁን ይህን ትግል ከግብ እንዳያደርስ የሚያደርጉ ሁለት element ኦች አሉ። እነሱ የጉራጌ ፖለቲካና የአዲስ አበባ ፖለቲካ ናቸው። የጉራጌ ፖለቲካ ምን ያክል የአማራውን ትግል ሳንካ ይፈጥርበታል ወይ እንቅፋት ይሆንበታል ስንል የጉራጌ ፖለቲካ አማራን የሚደግፍ አይደለም፣ አማራን የሚጠቀም ነው። አማራን የሚጠቀም ነው። የ parasite፣ እንደ parasite ማለት ነው። አየህ፣ ባለፈው ግንቦት 7 የሚባለው ፓርቲ የምታስታውሱት ነው። መሪው ጉራጌ ነው። ሰውየው ብርሃኑ ነጋ ጉራጌ ነው። የእሱ ታጋዮች ግን ታጋዮች ብቻ አይደሉም። የፖለቲካ ፓርቲ ውስጥ መስዋዕትነት የሚከፍሉለት የነበሩት በሙሉ አማራዎች ናቸው። 95% አማራዎች ናቸው። አያችሁ፣ አማራውን sacrifice በማድረግ የሚታሰብ ፖለቲካ ነው የጉራጌ ፖለቲካ። ይሄ ብቻ አይደለም። ጥቅም ካገኘ ደግሞ ከየትኛውም ኃይል ጋር ይሰራል። ከትግሬም ጋር ሊሰራ ይችላል፣ ከኦሮሞም ጋር ሊሰራ ይችላል። ጥቅም ካገኘ፣ ጥቅሙን ካልነኩበት፣ ጥያቄውን ከመለሱበት። አሁን ለምሳሌ ጉራጌዎች ፖለቲካ ደጋፊዎች ናቸው። ይህን ስርዓት የብልጽግናን ፓርቲ ከመሰረቱት ውስጥ ብቻ አይደለም፣ በእግሩ እንዲቆም በሁለት እግሩ እንዲቆም ካደረጉት ውስጥ አንዱ እነሱ ናቸው። ከ2008 ጀምሮ 2009 ጀምሮ ቅስቀሳና ፕሮፓጋንዳ በከፍተኛ ሁኔታ ሰርተውለታል። የኦሮሞ ብልጽግና ስልጣን እንዲይዝም ከፍተኛ ሚና የእነሱ ጠብና ክርክር ከስርዓቱ ጋር ተቃውሞ የመጣው ምንድነው? ክልል እንሁን ሲሉ ስርዓቱ ክልል አትሆኑም እናንተ ትንሽ ናችሁ ብሎ ስለተቃወማቸው ናቸው። አየህ፣ ለዛ ነው የተቃወሙት እንጂ በምንም አይነት መልኩ ጉራጌን individually ላጥቃ ያለበትም ጊዜ የለም። ዘሩን ላጥፋ ያለበትም ጊዜ አልነበረም።
ኢኮኖሚውንም ልቀማው ያለበት ጊዜ አልነበረም። ክልል ልሁን፣ ለውጥ የመጣው ክልል እንድሆን ነው። ስለዚህ ደቡብ ክልልን ለሶስት ቦታ ሲከፍሉት ጉራጌ ብቻውን እኔ ብቻዬን ችዬ መውጣት አለብኝ ይል ስለነበረ ነው። እሱን ስላላሳኩለት ነው የተቃወመው። ከዛ በኋላ ሌሎች ሌሎች ነገሮች ተከትለው ሊሆን ይችላል። ስለዚህ የጉራጌ ፖለቲካ ከክልልነት ጋር ብቻ ነው የሚገናኘው። ከአማራው ጋር ያለው ግንኙነት ደግሞ በ negative ነው፣ በ negative ነው። አየህ፣ የአማራ ክልልን ጦርነት ወይም የአማራውን ኃይል አግዛለሁ ብሎ ጉራጌ አልመጣም፣ አይመጣም። አማራ በ Ethiopianist ነት ተደራጅቶ Ethiopianist ነኝ ብሎ በ Ethiopianist ስም መስዋዕትነት እንዲከፍል ነው ጉራጌ የሚፈልገው። አየህ፣ አሁን አማራ ነኝ ብሎ ሲመጣ የአማራን ትግል ሲታገል አይፈልጉትም። Instead እነሱ የሚመርጡት ምንድን ነው? ከየትኛውም ከሚመጣ ስልጣን ከሚቆጣጠር ሌላ ኃይል ጋር ተጣብቀው መንግስት መሆን ወይም ደግሞ ጥቅማቸውን ማሳካት ነው የሚፈልጉት። ለምሳሌ Ethiopianist ከሚባሉት ኃይሎች ጋር መስራት። አየው፣ አሁን የአማራን ትግል የተቀላቀሉ Ethiopianist ነን የሚሉ ኃይሎች ከነሱ ጋር መስራት፣ ከነሱ ጋር መስራት። አየህ፣ በቀጥታ አማራውን አይቃወሙትም። በቀጥታ የአማራውን ትግል አይቃወሙትም በቀጥታ፣ ግን አማራውን ከሚቃወም ኃይል ጋር፣ በውስጥ ታዋቂ ከሚቃወም ኃይል ጋር ሊተባበሩ ይችላሉ ማለት ነው። ከብልጽግናም ጋር የመተባበር ነገር አላቸው። የክልልነት ጥያቄያቸውን ቢመልስላቸው እኮ ተለጥፈው ይቀራሉ። ለሱ ፕሮፓጋንዳ ሲሰሩለት ይኖራሉ። ስለዚህ የጉራጌ ፖለቲካ ለአማራ ትግል፣ ለአማራ የህልውና ትግል negative impact ነው ያለው፣ negative impact ነው ያለው። በተመሳሳይ የአዲስ አበባ ፖለቲካም እንደዛው ነው። አዲስ አበባ ጸረ አማራ ባትመስልም ባህሪዋ ግን ጸረ አማራ ነው። የአማራ ሕዝብ ሲፈናቀል ተቃውሞ አላሰማችም። የአማራ ሕዝብ ሲጨፈጨፍ ተቃውሞ አላሰማችም። የአማራ ሕዝብ ሲገደል፣ የአማራ ሕዝብ ላይ አስቸኳይ ጊዜ አዋጅ ሲታወጅበት፣ ምክንያቱም አስቸኳይ ጊዜ አዋጅ ታወጀ ማለት full scale war ነው የሚካሄድበት ማለት ነው። አየህ፣ ለዚህ ነው ተጠያቂነትም አይኖርም በህዝቡ ላይ ለሚደርሰው ጥቃት። ይህን አልተቃወመችም አዲስ አበባ፣ አልተቃወመችም፣ አልተቃወመችም። ራሷ ኑሮዋን ነው እያጣጣመች ያለችው። ኑሮ ተወደደብኝ ነው የእሷ ችግር እንጂ አማራ ውስጥ የሚጨፈጨፈው ህዝብ ተሰምቷት አያውቅም አዲስ አበባ። Instead Ethiopianist ነን የሚሉትን አካላት support ታደርጋለች። Ethiopianist ነን የሚሉትን አካላት support ታደርጋለች። እነዛ Ethiopianist ነን የሚሉት አካላት ደግሞ ጸረ አማራ ናቸው። ስለዚህ የአዲስ አበባ ፖለቲካ በራሱ ጸረ አማራ ነው ማለት ነው። ጸረ አማራ የህልውና ትግል ነው ማለት ነው። ይሄ መታወቅ አለበት። የአዲስ አበባ ፖለቲካ ጸረ አማራ ነው። ምልክቶቹ ምንድን ናቸው? ምልክቶቹ ምንድን ናቸው ስለ አሁን ለምሳሌ አዲስ አበባ ውስጥ፣ የአዲስ አበባ ፖለቲካ ውስጥ የምታዩት እነዚህ የሚደግፏቸው Ethiopianist ነን ብለው በኢትዮጵያ ስም የሚንቀሳቀሱ ኃይሎችን ላይ ነው። እንደነ ኢህአፓ፣ እንደነ መኢሶን፣ እንደነ ብልጽግናም ከመምጣቱ በፊት ብልጽግናን በጣም ሲያጨበጭቡለት ነበረ። ግንቦት ሰባት እንደዚህ እንደዚህ አይነት አስተሳሰብ ነው ያላቸው። ስለዚህ የአማራውን ትግል አይፈልጉትም። Practically speaking, frankly speaking ማለት ነው። አየህ፣ የአማራውን ትግል አይፈልጉትም። አማራውን እውቅና አይሰጡ። የአማራውን የህልውና ትግልም እውቅና አይሰጡ። አማራው አሸንፎም ደግሞ 4 ኪሎ እንዲገባ አይፈልጉም። Instead ሌላ ኃይል፣ አሁን አዲስ አበባ የምትጠብቀው ሁለት ኃይል አለ። አንደኛው የአማራ ክልል ውስጥ ያለ የአማራን ትግል እታገላለሁ የሚል Ethiopianist ኃይል አለ። ኢትዮጵያ by the way Ethiopianist ኃይል ስንላችሁ Ethiopianist ነትን ጠልተን አይደለም። አማራው ራሱ Ethiopianist ነው። ተገፍቶ ስለሄደ ነው እንጂ Ethiopianist ነው። ግን pseudo Ethiopianist የሚባል አለ፣ fake Ethiopianist የሚባል ጸረ አማራ የሆነ element ያለው፣ ጸረ አማራ element እንደነ ኢህአፓ፣ እንደነ ግንቦት ሰባት፣ አማራ መደራጀት የለበትም የሚሉ፣ አማራ መስዋዕትነት መክፈል ብቻ ነው ያለበት ብለው የሚያስቡት ማለት ነው። ስለዚህ እነዚህን expect ታደርጋለች። አማራው አሸንፎ እንዲመጣ ሳይሆን አማራ ውስጥ የተመሸጉት Ethiopianist ኦች አሸንፈው እንዲመጡ፣ ተደራድረው እንዲመጡ ነው የምትፈልገው። ሁለተኛ ደግሞ የምትጠብቀው ብልጽግና ራሱን ሪፎርም እንዲያደርግ ነው። ብልጽግና ራሱን ሪፎርም አድርጎ አብይ ለምሳሌ ወርዶ ሌላ ሰው ቢያመጣ በቃ አዶ ከርቤ ነው ለአዲስ አበባ፣ አስራሽ ምቺው ነው፣ ለሱ ትዘፍናለች። ኪነ ጠበብቶቿ፣ የኪነ ጥበብ አርቲስቶቿ እሱ ነው የሚጠብቁት። አየህ፣ እሱ እንደዛ አይነት ፍንጭ ቢያዩ ወዲያው ዜማ ይሰሩለታል ማለት ነው። ዜማ ይሰሩለታል። እንደነ ቴዎድሮስ ካሳሁን፣ እንደነ ግርማ ተፈራ አይነቶቹ ይሄን ነው የሚጠብቁት። አማራው እንዲመጣ አይደለም የሚፈልጉት። ከአማራው ትግል በተቃራኒ ናቸው። ስለዚህ የአማራውን ትግል አይፈልጉትም። የአማራ የህልውና ትግል አይገባቸው። የአማራ የህልውና አደጋም አይገባቸው። እንዲሁም አማራ በአማራነት መደራጀቱንም አይፈልጉትም። አየህ፣ ስለዚህ የአማራው ትግል ሳንካ ናቸው ሁለቱ element ኦች። የአማራ ትግል ሳንካ ናቸው። ስለዚህ አማራው ትግሉን ማጥራት አለበት። ከጉራጌ ፖለቲካ ማጥራት አለበት።
የጉራጌን ፖለቲካ ባንክሮ ማየት አለበት። ጉራጌ ክርስቲያን ነው በአብዛኛውና አማራን አይጠላም በሚል አማራ ይሸወዳል። አየህ፣ አማራ ይሸወዳል። ግን practically ስታዩት ግን ጉራጌዎቹ አማራ መንግስት እንዲሆን አይፈልጉም። ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ መስዋዕት እንዲሆን ነው የሚፈልጉት። እንዲነቃ አይፈልጉም። ባላገር እንደሆነ እንዲቀር ነው የሚፈልጉት። ኢኮኖሚ ውስጥ እንዲመጣ አይፈልጉም። አያችሁ፣ ጉራጌ አማራን ተጠቅሞ እሱ የሚፈልገውን ስርዓት ማምጣት ነው። ቢቻል ጉራጌ የሆነ ሰው እንደነ ብርሃኑ ነጋ ስልጣን እንዲይዝለት ነው የሚፈልገው። ሌላ ፖለቲካ የላቸውም። ስለዚህ ሳንካ ነው የሚፈጥሩበት ለአማራው ፖለቲካ፣ ለአማራው ትግል። ስለዚህ የአማራ ትግል ራሱን ከጉራጌ ፖለቲካ ማጽዳት አለበት፣ ማጽዳት አለበት። አየህ፣ አማራ ብሔርተኛ መሆን አለብኝ፣ ብሔርተኛ ሆኜ ትግሌን አካሄዳለሁ ካለ በኋላ ካሸነፈ በኋላ Ethiopianist ሊሆን ይችላል። ያኔ ሊያቀርባቸው ይችላል። አሁን ባለው ሁኔታ ግን የጉራጌ ፖለቲካ በተለይ አዲስ አበባ ውስጥ ያለው የጉራጌ እንቅስቃሴ ይሄ ነው። ሁለተኛው አዲስ አበባ የአማራው ትግል ከአዲስ አበባ ፖለቲካ ራሱን ማጽዳት አለ። የአዲስ አበባ ፖለቲካ ማለት ብዙ የፖለቲካ ፓርቲዎች አሉ። ብዙ የፖለቲካ ፓርቲዎች አሉ። ብዙ ፖለቲካ ፓርቲዎች፣ እንደገና ደግሞ ኪነ ጥበቡ አለ፣ አደረጃጀቶች አሉ፣ NGO ዎች አሉ። በአብዛኛው እነዚህ ሁሉ ጸረ አማራ ናቸው። ስለዚህ አዲስ አበባ ውስጥ የሚካሄደው ፖለቲካ አማራ ጠል ነው። ብትወዱም ባትወዱም አማራ ጠል ነው። ብዙ አማራ ስላለ፣ ብዙ አማራ ማህበረሰብ ስላለ አይደለም ጨዋታው። አብዛኞቹ አማራ ጠል ናቸው። ምክንያቱም አዲስ አበባ ስትሰራ አሁን ላለፉት 35 ዓመታት ይሄ ነው ብልጽግና ነው የሰራት። ከዛ ላለፉት 30 ዓመታት ኢህአዴግ ነው የሰራት። ከዛ በፊት ደግሞ ደርግ ነው። እነዚህ ሶስቱም element ኦች ጸረ አማራ ነበሩ። አማራን ሲያዳከሙ ነው የኖሩት። ስለዚህ አዲስ አበባ ላይ እንትን ያለው mushroom ያደረገው ማህበረሰብ ጸረ አማራ element አለው። አማራ ጥላቻ አለው። አማራ ጥላቻ አለው። አየህ፣ ስለዚህ እነዚህ አካላት ለአማራው ትግል ሳንካ ናቸው፣ እንቅፋት ይሆኑበታል። ለአማራው ትግል ሊተማመንባቸው የሚችሉ አይደለም፣ ሊያምናቸው የሚችላቸውም አይደለም። የሚያግዙትም የሚጠብቁትም የሚፈልጉትም አድርጎ ሊወስዳቸው አይገባም የአማራው ኃይል። የአማራው ኃይል እንደዛ አድርጎ፣ ሁለተኛ የአዲስ አበባ ማህበረሰብ የሚፈልገው ነገር እስከቀረበ ድረስ ብልጽግናን ይጠላል ብሎ ደግሞ ማሰብ የለበትም፣ ማሰብ የለበትም። ብልጽግና እንደ አንድ ታሪካዊ የመንግስትን ስልጣን የተቆጣጠረ ኃይል አድርጎ ያየዋል እንጂ እንደ ጠላት አያየው። አማራው እንደሚያየው አይደለም የአዲስ አበባ ህዝብ ስርዓቱን የሚያየው። ዘፍኖለት አይተናላ፣ ዘፍኖለታል። ዘፈኖችን በማየት፣ ለስርዓቱ የተዘፈኑትን ዘፈኖች በማየት አዲስ አበባ ማህበረሰብ ምን ያክል ለዚህ ለስርዓቱ፣ ለብልጽግና ስርዓት ታማኝ እንደሆነ ወይም ደግሞ ወዳጅ እንደሆነ መረዳት ትችላላችሁ ማለት ነው። በተለይ አማራ ህልውና ያገባናል የምትሉ የአማራ ታጋዮች ማለት ነው። አሁን እነዚህ element ኦች አሁን የሚያስተሳስራቸው ምንድን ነው ስትሉ ኢትዮጵያዊነት ነው። ኢትዮጵያዊነት ያገናኛቸዋል። የአማራው ትግል ለጊዜው ራሱን ከኢትዮጵያዊነት ትግል ለመለየት ሞክሯል፣ ግን still ለይቶ አልለየም። ምክንያቱም Ethiopianist የሆኑ ሰዎች አማራ ነን ብለው የአማራን ትግል እየታገሉ ነው። ግን ለ Ethiopianist ዓላማ ነው እንጂ ለአማራ ህዝብ ዓላማ አይደለም። እነዚህን መለየት አልቻለም አማራው። እነዚህ ደግሞ ጉራጌውና አዲስ አበቤው ይጠብቃቸዋል። እነዚህን element ኦች ማለት ነው። Ethiopianist ኡን ኃይል ይጠብቃል። ይህም ባይሆን ብልጽግና ራሱን ሪፎርም ቢያደርግ እንደገና የ Ethiopianist element develop ያደርጋል ብሎ ያምናል። ስለዚህ ከእነሱ ጋር የመገልበጥ possibility ያላቸው እነዚህ የጉራጌ ፖለቲካና የአዲስ አበባ ፖለቲከኞች። Ethiopianist የሚባለው element ደግሞ ስልጣን ሲይዝ ቢያዝ ቢባል አሁንም የሚጎዳው አማራ ነው። አየው፣ አማራ ነው የሚጎዳው። Ethiopianist የምትላቸው element ኦች አዲስ አበባ ውስጥ ያሉት እነማን ናቸው ብትል፣ አንደኛ አማራው ወደ አማራ ሄዷል። አማራ ወደ አማራ ትግል ሄዷል። ምክንያቱም ተገፍቶ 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 አማራ ሆኖ እየታገለ ነው ያለው። ስለዚህ የቀሩት እነማን ናቸው? ጉራጌዎች ናቸው። ጉራጌዎች፣ አዲስ አበባ ውስጥ ያሉት ጉራጌዎች። ሌሎቹ ቱለማ ኦሮሞዎች ናቸው። የቱለማ ኦሮሞ ማለት የሸዋ አማራ፣ የሸዋ ኦሮሞ ማለት ነው። ስለዚህ የሸዋ ኦሮሞና ጉራጌ ናቸው Ethiopianist ን element የሚያስቀጥሉት ማለት። ስለዚህ አዲስ አበባ ውስጥ Ethiopianist ኃይል ስልጣን ቢይዝ እነዚህ ሁለቱ ተጠቃሚ ይሆናሉ፣ አማራ ከጨዋታ ውጭ ይሆናል ማለት ነው። ስለዚህ ለአማራው ትግል ሳንካ የሚፈጥሩት አንደኛ ይሄ Ethiopianist ነኝ የሚለው element ነው። ሁለተኛ ይሄ የጉራጌው ፖለቲካ ነው። ሶስተኛ የአዲስ አበባ ፖለቲካ ነው። እነዚህን የጉራጌ ፖለቲካና የአዲስ አበባ ፖለቲካ ካላስወገደ፣ አይ እነዚህን አርቆ፣ እነዚህን አግልሎ አግልሎ ፖለቲካውን ካላካሄደ፣ ትግሉን ካላካሄደ የአማራ ትግል አደጋ ላይ ይወድቃል ማለት። ስለዚህ ለአማራ ትግል እንቅፋት የሚሆኑት ሁለቱ ናቸው። አሸንፎ ቢመጣም ነገ ሳንካ የሚፈጥሩበት እነዚሁ ናቸው። አሁን አማራ አሸንፎ 4 ኪሎ ገባ ብትለው እንደገና እነዚህ element ኦች፣ የጉራጌው element፣ የቱለማው element አዲስ አበባ ውስጥ ያለውና የተለያየ ብሔር አደረጃጀት ያላቸው በሙሉ ጸረ አማራ ሆነው እንደገና ተቃዋሚው እንደሚሆኑ የታወቀ ነው ማለት ነው። ስለዚህ የአማራ ትግል እነዚህን ታሳቢ አድርጎ መሄድ አለበት። እነዚህን ታስቦ የአማራ ትግል transform ወደ Ethiopianist ነት transform የሚያደርገው መቼ ነው? 4 ኪሎ መጥቶ መንግስት ከመሰረተ በኋላ ያኔ Ethiopianist ን ሊቀዳጅ ይችላል። ምክንያቱም አማራ ክልል ላይ የአማራ መዋቅር ዘርግቶ በፌዴራል ደረጃ ግን Ethiopianist መዋቅር ራሱ መዘርጋት ይችላል። ያኔ እነዚህ ጉራጌውንም ቱለማውንም ማቀፍ ይችላል ማለት ነው። አለበለዛ ግን በአማራነት ብቻ 4 ኪሎ ከገባ እነዚህ ሁለቱ ሳንካ ይፈጥሩበታል። ሌሎችም እንዳሉ እንደተጠበቀ ሆኖ ማለት ሌሎች ብሔሮች ያሉት፣ እንደገና የተለያየ ጎሳዎች፣ የተለያየ ምናምን አዲስ አበባ ውስጥ ያሉት የተለያየ የፖለቲካ አደረጃጀት፣ ሃይማኖቶቹ ምናምን እንደተጠበቁ ሆኖ ማለት ነው። አሁን አዲስ አበባ ውስጥ ለምሳሌ ብትመለከቱ፣ አዲስ አበባ ውስጥ ያለውን የፖለቲካ መንፈስ ብታዩት ጸረ አማራ እንደሆነ ታዩታላችሁ። ይሄ ደግሞ ጸረ አማራ የሆነበት ምክንያት ምንድን ነው? መንፈሱ ጸረ አማራ የሆነበት፣ ጸረ አማራ ትግል መሆኑን የምታውቁት፣ እንደገና ደግሞ የሆነ አንዳች ሴራ እንዳለበት የምታውቁት ምንድን ነው? በተለይ በእነዚህ በጉራጌ ሬስቶራንቶች፣ ጉራጌዎቹ በሚመሯቸው የንግድ ድርጅቶች፣ ተቋማቶች እና ሌሎችም ሌሎችም ቅድም እንዳልኳችሁ እንደ ቱለማ ያሉት የኦሮሞ አደረጃጀቶች ያሉ፣ የኦሮሞ ብሔረሰቦች ያሉ በአዲስ አበባ ውስጥ ያሉት፣ ሌሎችም ሌሎችም ብቻ ራሳቸውን classify የሚያደርጉ፣ አዲስ አበባንም ብለው classify የሚያደርጉ በንግድ ተቋሞቻቸው ላይ የምታዩቸው የሚከፍቷቸውን ሙዚቃዎች ስትመለከቱ ለዚህ ለኢትዮጵያዊነት፣ ለ Ethiopianist element ኡ የሚያግዙ ናቸው፣ የሚረዱ ናቸው። በተለይ ከዚህ ከ50ዎቹ ከ60ዎቹ ጀምሮ ሲዘፈኑ የነበሩ ዘፈኖች ናቸው። ተመርጠው ነው የሚዘፈኑት። ተመርጠው ተመርጠው እነዚህ እስከ ዛሬ ድረስ አማራውን ሲበድሉ፣ ሲያስገድሉ፣ ሲያስጨፈጭፉ፣ ሲያፈናቅሉ የነበሩ የኪነ ጥበብ ስራዎች ናቸው። አማራው ሲጎዳባቸው የነበሩ የኪነ ጥበብ ስራዎች ናቸው። ከነ ጥላሁን ገሰሰ እስከነ ቴዎድሮስ ካሳሁን ያሉት ዘፈኖች ማለት ነው። እነሱን ነው የሚከፍቱላችሁ። እነሱ ነው የሚከፍቱላችሁ። አዲስ አበባ ውስጥ በየትኛውም በመጠጥ ቤት ብትሄዱ፣ በሬስቶራንት ብትሄዱ፣ በሆቴል ብትሄዱ ሞንታርቧቸውን ከፊት ይሄ ፕሮፓጋንዳቸው ነው። By the way የዚህ የ Ethiopianist ኡ element የፕሮፓጋንዳ መሳሪያ እነዚህ ናቸው። ዜጋው ነው፣ ህዝቡ ነው፣ ህዝቡ ነው። አደረጃጀት አይፈልግም። ህዝቡ ራሱ already by default የነሱ ካድሬ ሆኗል። የነሱ ካድሬ ሆኗል። የነሱን ቅስቀሳና ፕሮፓጋንዳ ነው የሚሰራው። ስለዚህ እያንዳንዱ የንግድ ተቋም አጠገቡ ላይ speaker አስቀምጦ ለህዝቡ የሚከፍትለት፣ ህዝቡን የሚያስደምጠው የሙዚቃ ስራ ይሄ ነው። አያችሁ፣ ይሄ ነው። በሱ ትለዩታላችሁ። አዲስ አበባ ውስጥ በሱ ትለዩታላችሁ። የአማራን ህዝብ የሚያበረታታ፣ የአማራን ትግል የሚያበረታታ ሙዚቃ ሲለቀቅ አታዩ። ምናልባት ከአንዳንድ ከአማራ ልጆች ከተወለዱ፣ የአማራ ልጅ ከሆኑ የአማራ ተወላጆች ንግድ ቤቶች ካልሆነ በስተቀር በአብዛኛው በተለይ በእነዚህ በጉራጌዎቹና ጉራጌ ባልሆኑት የህብረተሰብ ክፍሎች አዲስ አበባ ውስጥ የምታዩት። ለዚህ ነው ጉራጌውንና የአዲስ አበባን ማህበረሰብ መሳ ለመሳ ነው የሚሄዱት by the way፣ ምክንያቱም የጉራጌን ፖለቲካ የሚሰራው አዲስ አበባ ውስጥ ስለሆነ። ስለዚህ አዲስ አበባ ራሷን የምትገልጠው በእነዚህ ሰዎች አማካኝነት ነው። የቀረው ማህበረሰብ አፉን ዘግቶ ቤቱ ነው ያለው። እነዚህ ሰዎች ግን የቅስቀሳና የፕሮፓጋንዳ ስራ ይሰራሉ። እንዴት ነው የቅስቀሳና ፕሮፓጋንዳ ስራ የሚሰሩት? እነዚህ politicized የሆኑትን ዘፈኖች በመክፈት። እነዚህ politicized የሆኑት ዘፈኖች ደግሞ ምንድን ናቸው ቢባል የእነዚህ በጸረ አማራ ትርክት ዘመን የተሰሩ የኪነ ጥበብ ስራዎች፣ አማራውን የሚያገለው ፖለቲካ የፈጠራቸው የኪነ ጥበብ ስራዎች ከ1950ዎቹ ጀምሮ እስካሁን እስከ 2010ዎቹ ድረስ የተሰሩ ማለት ነው። እንዳልኳቸው ከነ አሊ ቢራ ጀምሮ፣ ከነ ጥላሁን ገሰሰ ጀምሮ ሲዘፈኑ የነበሩት ዘፈኖች አሁን እስከደረሱት እነ ዳዊት ጽጌ፣ እነ ቴዎድሮስ ካሳሁን እና የመሳሰሉ ዘፋኞች ድረስ ያለው ጸረ አማራ Ethiopianist የሚባል ግን በዚህ በጸረ አማራ ትርክት የተደረሱ፣ በዛ ዘመን የተደረሱ ድርሰቶች ማለት ነው። ያ ማለት ምንድን ነው? አዲስ አበባ ራሷን እየገለጸች ያለችው ከአማራ ትግል በተቃራኒ ነው ማለት ነው። ከአማራ ትግል በተቃራኒ እየገለጸች ያለችው፣ እየተናገረች ነው አዲስ አበባ። አዲስ አበባ ተናገረች ስንል ደግሞ እነዚህ ህዝቦች ናቸው። በተለይ ቱለማዎቹና እነዚህ የጉራጌው ማህበረሰብ እነሱ ናቸው ንግድ ተቋማትን የሚቆጣጠሩት፣ እነሱ ናቸው ወደ ማህበረሰቡ ይህንን ስራ እየሰሩ ያሉት ማለት ነው። በንግድ ተቋሞቻቸው፣ በሆቴሎቻቸው እነዚህን ዘፈኖች በመክፈት የአዲስ አበባን ማህበረሰብ ስነ ልቦና control ያደርጋሉ። ምክንያቱም የአዲስ አበባው ማህበረሰብ፣ አጠቃላይ ማህበረሰቡ ፖለቲካውን አያውቀውም። በአብዛኛው ደግሞ ራሱን እንደ Ethiopianist የሚያይ element ነው። ስለዚህ ያንን boost፣ ያንን feeling ኡን boost የሚያደርጉ፣ etch የሚያደርጉ፣ የሚያኩለት ናቸው እነዚህ የኪነ ጥበብ ስራዎች። እነዚህ ማለት ደግሞ ምንድን ናቸው? ጸረ አማራ ናቸው ማለት ነው። ከአማራ ትግል ጋር በተቃራኒ የቆሙ የኪነ ጥበብ ስራዎች ናቸው። ስለዚህ የአማራው ማህበረሰብ፣ የአማራውን ትግል፣ የህልውና ትግል የሚያካሂዱ ሰዎች ይህንን ታሳቢ አድርገው ነው መንቀሳቀስ ያለባቸው። ይህን ታሳቢ አዲስ አበባ ስነ ልቦናዋ ጸረ አማራ መሆኑን ማወቅ አለባቸው። ጸረ አማራ ያደረገው ደግሞ ይሄ የአዲስ አበባ ፖለቲካና የአዲስ አበባ፣ በተለይ አዲስ አበባ ውስጥ የሚኖሩ የጉራጌው ማህበረሰብ ፖለቲካ የነሱ ፖለቲካ እንደሆነ ማወቅ አለባቸው። ማህበረሰቡን ደግሞ የነዚህ ሰዎች የቅስቀሳና የፕሮፓጋንዳ ስራ የማህበረሰቡን ስሜት control አድርጎ ሁሉም በአጠቃላይ እንደ ማህበረሰብ፣ እንደ ሀገር፣ እንደ አዲስ አበባ ጸረ አማራ እንዲሆኑ። ስለዚህ አዲስ አበባ የአማራ ታጋዮች፣ አማራን ትግል የሚታገሉ ኃይሎች አዲስ አበባን እንደ አጋር አድርገው እንዳያዩዋት፣ አዲስ አበባን እንደ አጋር አድርገው ማየት እንደሌለባቸው ለማስገንዘብ ነው። አጋራቸው አይደለችም፣ ተቀናቃኛቸው ነች፣ ባላንጣ ነች። አትፈልጋቸውም፣ ግን አትናገርም፣ በግልጽ አትናገርም። የምትሰራው ግን ጸረ አማራ የሆኑ በጸረ አማራ ትርክት ዘመን የተሰሩ የኪነ ጥበብ ስራዎችን እነሱን በቅስቀሳና በፕሮፓጋንዳ ለማህበረሰብ በማሰማራት ማህበረሰቡን ስነ ልቦና ጸረ አማራነት በመቀረጻቸው ነው ማለት ነው። ስለዚህ ይህን ሁሉ ልትቃወመው የምትችለው፣ ልታረክሰው የምትችለው አንደኛ ሁለቱን የአዲስ አበባንም ፖለቲካ የጉራጌንም ፖለቲካ አማራው ወደ ጎን አድርጎ በመታገል ነው። አማራው ወደ ጎን አድርጎ በመታገል እነሱ ከሚፈጥሩት እንቅፋት ራሱን ማትረፍ ይችላል ማለት ነው። ስለዚህ አማራው አራት ኪሎ እንዳይደርስ ሊያደርጉት የሚችሉት Ethiopianist element የጉራጌው ፖለቲካና የአዲስ አበባ ፖለቲካ መሆናቸውን አውቆ አማራው ትግሉን እንዲያጠራ አጭር መልእክት ቢጤ እናስተላልፋለን። በአጋዚያን ቀረበ፣ ግንቦት 2016 ዓመተ ምህረት።